የዋጋ ደረጃቸው የፍየል ከፍተኛው ስንት ነው? ዝቅተኛው ስንት ነው?
ፍየሎቹ እነዚህ በጣም ትልቅ ፍየል ነው። እስከ 32 ፍየሎች ውድ ናቸው፣ ትንሽ ከበጎች ማለት ነው።
የፍየል ከፍተኛው 18 ሺህ ብር፣ 20 ሺህ ብር አለ። በግ ደግሞ ከፍተኛው 16 ሺህ ብር አለ። ዝቅተኛው ደግሞ ፍየል ደግሞ 7500 ብር አለ።
ይኸው ምን ያህል?
ይህ 25 ሺህ ብር።
ድርድር የለውም?
እንደራደራለን። እስከ 23 ድረስ ያልቃል።
ካዩት ውስጥ የብር መጠኑ ምን ያህል እየተባሉ?
ከ25 ጀምሮ ደህና የሚባል 25 እስከ 22 ድረስ።
እየተገበያየክ ነበር ያገኘውክ። ምንድን ነው የተሸመትከው?
አዎ፣ ያው ገዝቻለሁ። አሁን ተስማምተን ያው ገዝቻለሁ።
በምን ያህል ገዛ?
ያው መጀመሪያ 17 ሺህ ብር ነበር ያለኝ ያው የምታየው። ከዛ በኋላ ግን አሁን 12 ሺህ ብር ነው ተስማምተን የወሰድኩት።
ሰላም ጤና ይስጥልን። የተከበራችሁ የገበያ ሚዲያ ተከታታዮች እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ የቢዝነስ ሀሳቦችን፣ የገበያ አማራጮችን እንዲሁም ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። የበዓል መዳረሻ ላይ ስለምንገኝ በዛሬው ፕሮግራማችን የተለያዩ የፍየልና የበግ ዋጋዎች ምን ይመስላሉ የሚለውን ለመቃኘት ሀይሌ ጋርመንት ጋራ አካባቢ ላይ ተገኝተናል። የፍየልና የበግ ዋጋዎች ከፍተኛው ምን ያህል ነው፣ ዝቅተኛ ምን ያህል ነው የሚሉትን እየተዘዋወርን የምንቃኝ ይሆናል። ፕሮግራሙን እየመራው እኔ በአምላክ አበራ ከካሜራማናችን ኤልያስ ታይ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ሰላም ወንድሜ።
ሰላም እህቴ።
እንኳን አደረሰ።
እንኳን አብሮ አደረሰን።
የፋሲካ በዓል ድባቡ እንዴት ነው?
በዓል ድባቡ አሪፍ ነው። እንግዲህ አሪፍ አሪፍ ነገር ቀርቧል።
ጥሩ። ከመች ጀምሮ ነው እዚህ ለሽያጭ ይዛችሁ የመጣችሁ?
ከአንድ ሳምንት አልፎናል ማምጣት ከጀመርን። አሁን እያመጣን ነው። ትኩስ እየገባ ነው። ነገም የሚገባ አለ ትኩስ። አሪፍ ነው። ጥሩ ጥሩ ነገር እያቀረብን ነው። ድባቡ አሪፍ ነው።
ጥሩ። ከበፊቶቹ በዓሎች አሁን ላይ ያለው የበግና የፍየል ዋጋ ጨምሯል ቀንሷል?
ከገናው አንጻር አልጨመረም። ምንም የጨመረ ነገር የለም ከገናው አንጻር። ከአምና ግን ከተንሳዩ አንጻር ስታየው አንድ አመት ነበርና ከዛ አንጻር ጨምሯል።
ጥሩ። ሁለቱንም ነው ይዘህ የመጣኸው አንተ?
አዎ።
ከየት ከየት ነው የሚመጡት ፍየሎቹም በጎቹ?
ፍየል ከሀረር፣ ከጅሩ እና ደግሞ ከባሌ ሮቤ እናመጣለን። ፍየል ብዙ ጊዜ ከሀረር ነው የምናመጣው።
ጥሩ። ጥሩ የሚባሉት ከየት ነው?
ጥሩ ከሀረር ነው። የሀረር ፍየል በጣም አሪፍ ነው። ጥሩ ነው።
በጎቹስ?
በግ ከግንጭና ከጨፌ እና ከሲዳሞ።
ጥሩ። እስቲ ያንተ አሁን የዋጋ ደረጃቸው የፍየል ከፍተኛው ስንት ነው? ዝቅተኛው ስንት ነው?
የፍየል ከፍተኛው 18 ሺህ ብር፣ 20 ሺህ ብር አለ። በግ ደግሞ ከፍተኛው 16 ሺህ ብር አለ። ዝቅተኛው ደግሞ ፍየል ደግሞ 7500 ብር አለኝ። 6500 ብርም አለኝ።
ጥሩ። እስቲ የተወሰኑትን እናያቸው።
እሺ እናያቸው። ይሄ አሁን 17 ሺህ ብር ነው። ፍየሉ በጣም ምርጥ ፍየል ነው። የሀረር ፍየል ነው። ለቁርጥ የሚሆን ፍየል ነው። ለስቅል ለስጋ ቤቶች የሚሆን ፍየል ነው። ይሄን አሁን ለቤተሰብ አሪፍ ነው። ይሄ 17 ሺህ ብር ነው።
ጥሩ። አሁን ፍየል ስጋ አለው ቆንጆ ነው የሚባለው ምኑ ጋር ታይቶ?
ቆንጆ ነው የሚባለው ፍየል አንደኛ እዚህ ጋር ነው፣ ሁለተኛ ቂጡ ነው። ከዛ ደግሞ ፊሪምባውን ስታየው ይሄ አሪፍ ስጋ ነው የምትይው በዚህ ነው።
መካከለኛ ፍየል እስቲ ያሳየን።
መካከለኛ ፍየል ቆይ ላውጣልሽ። መካከለኛ ይሄ ነው። ይሄ 9500 ብር ነው። መካከለኛ ፍየል ነው። 9500 ብር ነው።
አነስተኛ?
አነስተኛ ይሄ ነው አነስተኛ። ይሄ 5500 ብር ነው። ይሄ ፍየል 5500 ብር ነው።
ጥሩ። እሺ ፍየሎችን አይተናቸዋል። አሁን ደግሞ በግ የተወሰነ አሳየኝ።
እሺ ይሄ በግ አሁን ምሳሌ ትልቅ በግ ነው። አሪፍ በግ ነው። የጨፌ በግ ነው። በጉ በጣም ቆንጆ በግ ነው። ቆንጆ ከሚባሉት በጎች መካከል ነው ይሄ። ይሄ 14500 ብር ነው በጉ። በጣም ጥሩ በግ ነው። ስጋም አለው። ምርጥ ነው። ቅባት የለውም። መለስተኛ በግ ነው። በጣም አሪፍ በግ ነው።
እስቲ አነስተኛውን ደግሞ አሳየኝ።
ይሄ ነው አነስተኛ በግ። ይሄ በጣም ምርጥ በግ ነው። ይሄ 4500 ብር ነው።
ጥሩ። እሺ ወንድሜ ስለሰጠኝ ማብራሪያ አመሰግናለሁ። መልካም በዓል ይሁንልህ።
መልካም በዓል ይሁንልሽ። እኔም በጣም ነው የማመሰግነው። መልካም ቀን።
ሰላም ወንድሜ።
ሰላም ነው።
አለን። እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነው የፋሲካ በዓል?
የፋሲካ በዓል አሪፍ ነው።
ምንድን ነው ይዘህ የመጣኸው?
ፍየልም በግም።
ከበፊት ካለው ከገናና ከሌሎች በዓላቶች ላይ አሁን ላይ ቀንሷል ጨምሯል?
አይ ተመጣጣኝ ነው። ምንም ባለበት ነው።
ጥሩ። እሺ አሁን ላይ እየሸጣችሁ የምትገኙት በግ ከስንት እስከ ስንት ነው? ፍየል ከስንት እስከ ስንት ነው?
ከፍተኛ ከ12 እስከ 15 ሺህ፣ ከዛ ከ8 ጀምሮ አለ፣ እስከ 6 እስከ 4 አለ። ሰው እንደ አቅሙ ነው ያቀረብነው።
እስቲ አነስተኛ የሚባለውን ከፍተኛ የሚባለውን በግም ፍየልም አሳየኝ።
ይሄ አሁን 3500።
ጥሩ። እስቲ ሌላስ?
ይሄ 12,000፣ 12,000 ብር። ይሄ 8,000 ብር። ቆይ ላሳይሽ። በጣም ጋርመንት ብዛት ነጋዴ ስላሉ ለህብረተሰቡ የተጋነነ ዋጋ የሚሸጡ አይደለም። ርካሽ ነው፣ በጣም ርካሽ።
ከየት ሀገር ነው የምታስመጡት?
እኛ ከባሌም ወደ ክፍለ ሀገር ነው፣ የክፍለ ሀገር ነጋዴዎች ነው የፊልድ።
ፍየል አሳየኝ።
ሙክት ነው፣ ምርጥ ፍየል ነው፣ ቅጥቅጥ ነው። 12,000 ብር።
ድርድር አለው?
አዎ መቼም እንግዲህ ያው እንግዲህ ሰው ሲቀርብ መደራደሩ አይቀርም አይደል? ስለዚህ እስከ 10,000 ድረስ ይሸጣል።
አነስተኛ ፍየልስ?
አነስተኛ ላምጣና ላሳይሽ። ይሄ 7500 ብር።
ጥሩ። ከፍየል እና ከበግ ስጋ የትኛው ነው ቆንጆ የሚባለው?
ፍየል ስጋ ነው። ፍየል ስጋ ነው።
ጥሩ። የሁሉም የእናንተ የሚመጣው ከባሌ ነው?
አይ ከባሌም ሳይሆን ፍየል ሀረር ነው። ፍየል ሀረር ነው የምናመጣው። በጉ ግንጭ፣ ባሌ፣ በወሎ መስመርም ይመጣል።
ጥሩ እሺ፣ ስለሰጠኸኝ ጊዜና ማብራሪያ አመሰግናለሁ። መልካም በዓል ይሁን።
እሺ፣ ለእናንተም መልካም በዓል፣ እናመሰግናለን።
ሰላም አባቴ።
እንደምን አለሽ? እግዚአብሔር ይመስገን።
እንኳን አደረሰው።
እንኳን አብሮ አደረሰን።
እንዴት ነው የበዓሉ ድባብ?
የበዓሉ ድባብ እንግዲህ ያው እንደ ጊዜው ደህና ይመስላል። ገበያውም ደህና ይመስላል። ምንም አይልም። አሁን
ምን ለመገበያየት ነው እዚህ የተገኙት?
የፍየል ገበያ ነበር ላይ የመጣሁት። ከሞላ ጎደል ብዙም አልገባም ገበያ ላይ። እስቲ እያየሁት ነው ገና።
ምን ያህል ተባሉ? ከፍተኛ፣ ዝቅተኛ ካዩት ውስጥ የብር መጠኑ ምን ያህል እየተባሉ ነው?
ከ25 ጀምሮ ደህና የሚባል 25 እስከ 22 ድረስ ብለውኛል አሁን ማለት ነው።
ጥሩ። ዝቅተኛ አስጠይቀዋል?
ዝቅተኛ እስከ 7 7.5 ድረስ አለ። አዎ፣ ጠቦት የሚባል ማለት ነው። አዎ።
አሁን ከበፊት ካለው ከገና አሁን ላይ የተወሰነ መዋዠቅ አለ ወይስ መካከለኛ ነው?
ማለት ወይ ከብት አልገባም እንጂ እርግጠኛ ያው ቢገባ የተወሰነ ይሄን ያህል ክፍተት አይኖርም፣ ልዩነት አይኖርም ብዬ ገምታለሁ። አዎ፣ ግን አልገባም መሰለኝ ከብት። አዎ፣ ለዛ መሰለኝ።
መልካም በዓል ይሁንልዎት። ስለሰጡኝ ማብራሪያ እጅግ አድርጌ አመሰግናለሁ።
አመሰግናለሁ። እሺ።
ሰላም ወንድሜ።
እግዚአብሔር ይመስገን ሰላም ነው።
እንኳን አደረሰ።
እንኳን አብሮ አደረሰን።
በዓሉ ድባቡ እንዴት ነው?
በዓሉ እንግዲህ ያው እንደምታየው ሁሉም ነገር በግም ፍየልም ቀርቧል። ያው ምሳሌ ይሄ በግ ትልቅ የሚባል ነው፣ እስከ 18,500 የሚሸጥ፣ ከፍተኛ እንደዛ ነው። ዝቅተኛ ደግሞ እስከ 5500፣ እስከ 5000 አለ።
ከየት አካባቢ ነው የምታስመጣቸው በጎች?
ያው ኦሮሚያ ክልል ነው። ከባሌና ጊንጭ፣ ጅማ፣ ወላይታ ክልል ማለት ነው።
አሁን ላይ ያለው የገበያ ሁኔታ በፊት ከነበረው በዓላቶች ቀንሷል፣ ጨምሯል ወይስ መካከለኛ ነው?
ያው ብዙም ጨመረም ቀነሰም አንልም፣ እንደነበረ ነው፣ እንደ ድሮ ማለት ነው።
ጥሩ። እስቲ አነስ የሚባለው በግ ምን ያህል ነው አሁን ላይ?
አነስ ያለ የሚባለው እስከ 5500 እንደዛ ነው። ከፍ ያለው ያው አሁን ከዚህ የተሻለም አለ፣ እስከ 20 ሺህ የሚባል ማለት ነው። ይሄ መለስ ያለ ነው። ከዚህ የተሻለው 20 ሺህ 22 ነው የሚባለው።
ጥሩ። ያው በ range እናስቀምጣቸውና አንተ ያስካቸው በጎች ዋጋቸው ምን ያህል ነው?
ያው አሁን ምሳሌ ዝቅተኛ የምንላቸው ነግሬሻለሁኝ። ያው ከፍተኛ የሚባለው ትልቅ በግ አሁን እስከ 22 እስከ 23 ያልኩሽ አሁን ታይዋለሽ ይምጣና ትንሽ የሚባለው ደግሞ አሉ ላሳይሽ። የምታያት እቺ አሁን 5500 ናት።
ጥሩ። አንተ አሁን ይዘህ የቀረብከው በግ ብቻ ነው?
ፍየልም አለ።
ፍየሎችን ታሳየኛለህ?
እሺ፣ ችግር የለም።
እሺ፣ እነዚህስ?
ይሄ ፍየሎቹ እነዚህ በጣም ትልቅ ፍየል ነው። እስከ 32፣ ይሄ 31,500 የተገዛ ነው። ፍየሎች ውድ ናቸው ትንሽ ከበጎች ማለት ነው።
ከየት ነው የምታስመጣቸው ፍየሎች?
እነዚህ የሀረር ፍየሎች ናቸው። አዎ እነዚህ የሀረር ፍየሎች በጣም ውድ ናቸው፣ ተፈላጊ ናቸው ማለት ነው።
እሺ፣ ሌሎቹንም አሳየኝ።
መለስ ያሉ መካከለኛ የሚባሉ እነዚህ ናቸው። እነዚህ እስከ 9500 እስከ 5500 አሉ። ይሄ 14,500። ይሄ መለስ ያለ ነው፣ መካከለኛ ማለት ትልቅ የማይባልም ትንሽ የማይባል ልቀቂው። እሱ ትንሽ የምትባለው ይህች ናት። ይዘና ያንስ ፍየል ውድ ስለሆነ ከ6000 በታች የለም።
እሺ፣ ስለሰጠኝ ማብራሪያ አመሰግናለሁ። መልካም በዓል ይሁንልህ።
እሺ፣ ለሁላችን ነው።
እንኳን አደረሰ ወንድሜ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
አሪፍ ነው፣ እግዚአብሔር ይመስገን።
እየተገበያየክ ነበር ያገኘሁክ። ምንድን ነው የተሸመትከው?
አዎ ያው ገዝቻለሁ። አሁን ተስማምተን ያው ገዝቻለሁ።
በምን ያህል ገዛክ?
ያው መጀመሪያ 17 ሺህ ብር ነበር ያለኝ ያው የምታየው። ከዛ በኋላ ግን አሁን 12 ሺህ ብር ነው ተስማምተን የወሰድኩት።
ፍየል ነው በግ ነበር?
ፍየል ነው። ዘንድሮ ፍየል ጨምሯል ትንሽ።
ከበፊት በዓላቶች አሁን ላይ ምን ያህል የዋጋ ግሽበት አለው?
አይ አሁን ምንም አይልም፣ ግን ያው ፍየል ትንሽ ይጨምራል ከበግ ነገር፣ ለዛ ነው። በፊት ፍየል ርካሽ ነበር። አሁን ትንሽ ፍየል የሆነ ውድ ስለሆነ አሁን 12 ሺህ ብር ነው የገዛሁት።
ጥሩ እሺ፣ በግሳ ጠይቀህ ነበር?
በግ ጠይቄ ነበር። በግ ትንሽ ረከስ ይላል ትንሽ። በግ አሪፍ ነው፣ ምንም አይልም።
ከስንት እስከ ስንት ተባለ?
ያው 10 ሺህ ብር ይላሉ፣ 14 ሺህ፣ 15 ሺህ፣ ያው ጥሪው ነው። ግን ያው ከገዛሽ እስከ 10 ሺህ ብር አሪፍ በግ ትገዣለሽ።
ጥሩ እሺ፣ ስለሰጠኸኝ ማብራሪያ አመሰግናለሁ። መልካም በዓል።
እኔም አመሰግናለሁ ለሁላችን።
ሰላም ወንድሜ።
ሰላም ነው።
እንኳን አደረሰ።
እንኳን አብሮ አደረሰ።
በዓሉ እንዴት ነው?
በዓሉ በጣም አሪፍ ነው፣ ቆንጆ ነው። ዘንድሮ በጣም አሪፍ ነው ብለን እናስባለን።
ምንድን ነው አንተ ይዘህ የመጣው?
እኔ በግም ፍየልም አለኝ።
የት ሀገር ነው የሚመጡት?
ከግንጭ ከባሌ ሮቤም አምጥተናል። ከደብረ ብርሃንም ያመጣናቸው አሉ።
አሁን range ኡ ምን ያህል ነው? ከፍተኛው የፍየል ምን ያህል ነው? የበግ ምን ያህል ነው?
ያው ፍየልና በግ ልዩነት አላቸው። ትንሽ የፍየል ዋጋ ወጣ ያለ ነው። በጎች እስከ 10 ሺህ ብር አለን። ፍየል በጣም ትልቅ ከተባለ እስከ 15 ሺህ ይዘናል።
እስቲ ተለቅ የሚል ፍየል አሳየኝ፣ እንዲሁም በጎችን እያየን እንሂድ።
ፍየሎች እነዚህ ናቸው። እስከ 15 ሺህ በቃ እንደዚህ አይነት ፍየል ቆንጆ ፍየል አዘጋጅተናል። በግ ደግሞ እነዚህ አይነቶች እስከ 10 ሺህ እስከ 12 ሺህ እንደዚህ አይነት በግ አዘጋጅተናል። ለህብረተሰቡ ነው እንግዲህ እንደዚህ አድርገን አመጥተናል። እኛ እንዲገዙ ምናምን ፈልገን ነው ያመጣነው። በአስተያየት ዋጋ ላይ ያመጣነው። ዘንድሮ ብዙም ውድ አይባልም። በጣም አሪፍ ነው።
ከበፊቶቹ ካሉት በዓሎች ውስጥ አሁን ላይ ቀንሷል፣ ጨምሯል ወይስ መካከለኛ?
በጣም አይ አሪፍ ነው፣ መካከለኛ ነው ዘንድሮ። ያው በዛ ቀንሷል ብለን እናስባለን። እዛ
እስቲ አነስ የሚል የፍየል ዋጋና ፍየሉን አሳየኝ፣ እንዲሁም ደግሞ በጉን አሳየኝ።
በቃ አነስ ያለ በግ መካከለኛ ማለት እነዚህ ናቸው። እስከ 8500 ያው ሰው እንደ ፍላጎቱ እስከ 5000 ጀምሮ አዘጋጅተንላቸዋል እና በጣም አሪፍ ነው። ያን ያህል የሚጋነን ነገር አይደለም።
ጥሩ እሺ፣ ስለሰጠኝ ማብራሪያ አመሰግናለሁ። መልካም በዓል።
እሺ፣ መልካም በዓል ለሁላችንም አመሰግናለሁ።
ሰላም ወንድም።
ሰላም፣ እንዴት ነሽ? እንደምን አለሽ?
እግዚአብሔር ይመስገን። እንኳን አደረሰ።
እንኳን አብሮ አደረሰን።
የበዓሉ ድባብ እንዴት ነው?
የበዓሉ ድባብ አሪፍ ነው፣ ምንም አይልም፣ ጥሩ ነው።
የበግና የፍየል ዋጋዎች ምን ይመስላሉ?
የበግና የፍየል ዋጋ በግ ከ6 ሺህ እስከ 20 ሺህ፣ ፍየል ከ10 ሺህ እስከ 30 ሺህ ድረስ አለ።
ጥሩ። ከበፊቱ ካሉት በዓላቶች ውስጥ ከገና ከጥምቀት የትኛው አሁን ላይ ጨምሯል፣ ቀንሷል?
ጨምሯል። መንገድም ጥሩ ስላልሆነ አሁን በተለያየ ቦታ ይመጣ፣ በአንድ ቦታ ብቻ ነው የሚመጣ። አሁን ጨምሯል።
ጥሩ። እስቲ አሪፍ የሚባለው የበግ አይነት ኬት የሚመጣ ነው?
የበግ አይነት አሪፍ የሚባለው ከባሌ፣ ፍየል ከሀረር፣ ከሲዳሞ ሆኖ ነው የሚመጣው። እንደዚህ እንደዚህ አሁን ወደዚህ ወደ አማራ ክልል ምናምን ነገር አይመጣም አሁን፣ ምክንያቱም መንገድ ጥሩ አይደለም እና ኦሮሚያ ነው አሁን የሚመጣው። ያው የምታያቸው ከዛ ነው የመጡት።
አንተ የያዝካቸው ኬት ነው?
እኔ የያዝኩት አሁን ፍየሎቹን ከሀረር ነው፣ በጎቹን ከባሌ።
ጥሩ። እስቲ አንድ ሁለት በግና ፍየሎችን እያነሳን ምን እንደሚመስሉ ትልቁን ትንሹን አሳየኝ።
ይቻላል። አሁን ይሄ ትልቅ ነው ካሉት ከፍየሎቹ ይሄ ነው ትልቁ።
ይሄ አሁን ምን ያህል ነው?
ይሄ 25 ሺህ ብር።
ድርድር የለውም?
ያው እንደራደራለን ስተቀርቢ ያው ሲያስፈልግ እስከ 23 ድረስ ያልቃል።
ጥሩ እሺ። አሁን የፍየል ስጋ ከበግ ስጋ ልዩነቱ ምንድን ነው? የትኛው ነው ጠቃሚ የሚባለው?
የፍየል ስጋ መድኃኒት ነው ይባላል። የፍየል ስጋ ለስጋ ቤት ይፈለጋል፣ ለሊኳንዳ ለስቅል ስለሚፈለግ የፍየል ውድ ነው፣ ብዛትም አለው። አይገናኝም የፍየል ስጋና የበግ ስጋ። የፍየል ነው ብዙ።
ጥሩ። እስቲ አነስ ያለች ደግሞ ፍየል አሳየኝ።
አሁን 8 ሺህ ብር እስከ 6 ድረስ ያልቃል ማለት ነው።
ጥሩ። እስቲ በግሳ?
ከበጎቹ ትልቅ የሚባለው ይሄ ነው። 20 ሺህ ብር ይባላል። እስከ 18 ድረስ ያልቃል።
ጥሩ እሺ። አሁን ይሄ የምን ሀገር በግ ነው?
ይሄ ባሌ።
ጥሩ እሺ። አነስ ያለች በግም አሳየኝ።
ይሄ የሲዳማ በግ ነው። 10 ሺህ ብር ይባላል። እስከ 7 ሺህ ብር ድረስ ያልቃል።
ጥሩ። አሁን የበግ ስጋ አለው ስጋ የለውም የሚባለው ምኑ ጋር ታይቶ ነው?
የበግ ስጋ አለው ስጋ የለውም ጀርባው ላይ ትጨብጨዋለሽ። ጀርባው ላይ ትጨብጭና ጀርባው ላይ ነው የምታገኙ ማለት ነው። እነዚህ ጨብጭ ጨበጣ ካለው አለው፣ ጨበጣ ካላለው ደግሞ ስጋ የለውም ማለት ነው።
ጥሩ እሺ። እንግዲህ ያሉት አንተ ጋር በ range እስቲ ያስቀምጥልኝ። ፍየል ኬት እስኬት ይገኛል፣ እንዲሁም ደግሞ በግ ከምን እስከ ምን ይገኛል የሚለውን በዋጋ ደረጃቸው እስቲ ጥቀስልኝ።
በግ ከ6 ሺህ ብር ጀምረሽ እስከ 20 ሺህ ብር ድረስ አለ። ፍየል ከ7 ሺህ እስከ 30 ሺህ ብር ድረስ አለ።
ጥሩ እሺ ወንድሜ ስለሰጠኝ ማብራሪያ አመሰግናለሁ። መልካም በዓል ይሁንልህ።
ለሁላችንም።
ክቡራትና ክቡራን ተመልካቾቻችን፣ የፋሲካ በዓልን ምክንያት በማድረግ በሀይሌ ጋርመንት የበግና የፍየል ገበያ ላይ ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበረ። ይህንን የገበያ ጥናት ያደረግነው በዓሉ ሊደርስ 2 ቀናት ሲቀሩት ነበርና እየተዘዋወርን በምንመለከትበት ጊዜ ብዙም ገዢዎችን ማግኘት አልቻልንም። ያገኘናቸውን ሻጮች እንዲሁም ደግሞ የተወሰነ ገዢዎችን እያነጋገርን ያሉትን የዋጋ ልዩነቶች ለመቃኘት ሞክረን ነበረ። ባደረግነውም የዋጋ ዳሰሳ በግ ከ3500 እስከ 25000 ብር እንዲሁም ደግሞ ፍየል ከ5500 እስከ 32000 ብር ድረስ እየተሸጠ እንደሚገኝ መረጃዎችን አግኝተን ነበረ። ምናልባትም በሚቀጥሉት 2 ቀናቶች በሚኖረው ገበያ የዋጋ ልዩነቶች ይኖራሉ ብለን በእኛ በኩል ግምታችንን አስቀምጠናል። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።